ወንድማችን እጅ ሰጥቷል። ጀግና ነው። እንዳልኳችሁ በፈለገ ጊዜ ሰባቱን ማርኮ ይዞ የመጣ ጀግና ነው። አሰግድን ካመጣልኝ ሰባቱን ማርኳል። ከዚህ በፊት በተደረገው ነገር ሲጠሩት ጥናት አድርጎ ሄዶበት እራሱ ሰባቱንም ይዞ ገቢ ያደረገ ነው። ሁለት sniper ያላቸው፣ አምስት ክላሽ ያላቸውን የማረከ ጀግና ነው። የአማራ ልጆች አትከፋፈሉ። ኦሮሞን እንደ ህዝብ አትጥሉ። ፖለቲካ የምትሰሩ ሰዎች ከብልጽግና ጋር ከሆነ ጸባችሁ ከብልጽግና ጋር ያለውን ነገር በሙሉ ተነጋገሩ። ብልጽግናን እንዴት አድርጎ fail እንዲያደርግ ማድረግ የሚቻልበትን መንገድ ስሩ። እልል አድርጎ ነው እጁን የሰጠው። እንዴ መዋሸትም አልችልም እኔ። እናንተ መዋሸት ትችላላችሁ ለፖለቲካ። Oh, he did. እልል አድርጎ ነው የሰጠው። ምክንያቱን ማወቅ ግን ለአማራ ይጠቅመዋል። እልል አድርጎ እጅ ሰጥቷል። መካድ አልችልም፣ መዋሸት አልችልም። እኔ መዋሸት ትችላላችሁ እናንተ ለፖለቲካው ሲባል ምናምን ነው። እስከ ዛሬ ሚስጥር እያወጣችሁ ስትዘረግፉ መጨረሻ ላይ መዋሸት አይጠቅምም። ግጥም አድርጎ ነው እጅ የሰጠው። ግጥም አድርጎ በቃ ምንም ጥቅም የለው። ምክንያቱም እርስ በርስ ነው አማራው ትግሉ፣ ፋኖ ከፋኖ ጋር ነው ትግሉ እንጂ ከብልጽግና ጋር አይደለም። ለብቻቸው ተገፋፍለው ለብቻቸው ጎራ ፈጥረው እርስ በራስ ሲባሉ ነው የሚውሉት። ይሄ ድክመት ነው የአማራው። ጫምጣ ወፍ የለም። ለምን they doing the business together። የአማራን ፖለቲካ ከሰነጣጠቀለት ለምን ብሎ ነው የሚናገረው? የማልመቻቸው የኦሮሞ ፖለቲከኞች እኔ ነኝ። እኔን አይወዱኝም። በየቀኑ እየለጠፉ ይገቡልኛል ይገቡልኛል በየቀኑ ግባና they love him። ማን ነው ሞጣን መደበሪያ የሚያደርጉት? የኦሮሞ ልጆች ናቸው። They know politics። ኦሮሞ በፖለቲካ ከ70 ዓመት በላይ ቆይቷል። ማን ለነሱ ከባድ ፖለቲከኛ፣ ማን ደግሞ ጠቃሚያቸው እንደሆነ ጠንቅቀው ያውቃሉ። የኦሮሞ ፖለቲከኞች የማይወዱት እመቤቴ ምስክሬ ጠይቃቸው የኔን ፖለቲካ ነው። የኔን ቤት ለማዘጋት ያልሰሩት ነገር የለም። You seen it yourself። ለምን they know። ትልቁ ፖለቲካ ማለት ህዝብን አንድ ማድረግ ነው። ትልቅ ፖለቲካ የምትሰራው ህዝብን አንድ ስታደርግ በሳ ህዝብን አንድ ካረግ ፖለቲካ ይስተካከላል። ህዝብ አንድ የማድረግ ስራ የማይሰራ ሰው በጣም አደገኛ ሰው ነው። ሞጣን ይኸው ሞጣን ይደብረኛል የሚል አንድ ኦሮሞ አታመጣ። መደበሪያ ለያየ እንዴት ነሽ? እያንዳንዳችሁን እየነገርኩ ነው። ስለዚህ አማራን ለመነጣጠል የሚሰራ ፖለቲካ ምን ያመጣል? ፖለቲካቸው ማን ነው? ቆም ብለህ ማሰብ ነው። ዘመድኩንን የሚናገረው አንድ የኦሮሞ ልጅ የለም። ሞጣን የሚናገረው አንድ የኦሮሞ ልጅ የለም። Why? አየሽ፣ ጨዋታው ይሄ ነው። እጅግ አሪፍ ጥብሳቸው ዘመድኩን ሲናገር በጣም ደስ የሚላቸው የኦሮሞ ልጆች ናቸው። ለፖለቲካቸው ስለሚያስፈልጋቸው ዝም ብለው ነው የሚሰሙት። እና አማራው ተከፋፍሎ አሁን በጣም በሚያሳዝን ሁኔታ በጣም አስጊ ደረጃ ላይ ነው ያለው። እርስ በራስ ብልጽግና ሳይመጣ እርስ በራስ ተሰነጣጥቆ እንግዲህ አማራ ለአማራ ካልተስማማ 4 ኪሎ ቢገባ እንዴት ሌላ ብሔርን አብረን እንኑር ማለት ይችላል? እስቲ ይህን የሚያስረዳኛል። አሁን በማየው ፖለቲካ የአማራ ፖለቲካ ለ4 ኪሎ አልፈልገው ራሱን እስካላስተካከለ ድረስ በጭራሽ በጭራሽ እርስ በራስ መስማማት ካቃተው 4 ኪሎ ቢገባ ለኢትዮጵያ ሕዝብ እጅግ አስጊ ነው። ስለዚህ በአሁን ሰዓት ራሱን እስካላስተካከለ አንድ ካላረገ በጭራሽ በኢትዮጵያ ላይ በጭራሽ አይሆንም። ራሱን ያስተካክል፣ አይሆንም። ለኢትዮጵያ እጅግ አስጊ ነው፣ አስፈሪ ነው። ለምን እርስ በራስ የሚገዳደል የሚፈልግ አይኑን ላኮ ያወጡ አሉ። የራሳቸውን ፋኖ አይኑን በጩቤ ወግተው ያወጡ ሆዱን የተረተሩ አሉ። ስለዚህ በጣም በጣም አደገኛ ስለሆነ መጀመሪያ አማራ አንድነቱ ላይ ካልሰራ 4 ኪሎ ላይ እኔ አንደኛው የምታገለው እኔ እሆናለሁ ነው።
መጀመሪያ ራስን አንድ አርግ፣ አንድ አርግ ራስን። ከራሳችሁ ጋር አንድ ሆናችሁ በፍቅር ተስማምታችሁ ስትሰሩ ከዛ በኋላ ብትመጡ ችግር የለም። ስለዚህ ዘመዴ ኬኛ ይመችሽ አባቴ፣ ሸቂበት ይህን ሰገጤ ህዝብ ሸቅል። ስለዚህ የአማራ አካሄድ ትክክለኛ አካሄድ አይደለም፣ አይደለም። ሀቁን ነው የምነግርህ፣ አይደለም። እርስ በራስ መስማማት ካልቻልክ ከሌላ ብሔር ጋር ተስማምተህ መስራት አትችልም። ይሄንን ነው የምለው፣ ይሄንን ነው የምለው። ተግባባን? ያንን ነው የምናደርገው። አሁንም ዘመድኩን እያንዳንድ ትበላለህ፣ ነገ ሊያዝ ይችላል ነው ያለው። ቃል በቃል፣ ቃል በቃል ዘመድኩን ያለው ነገ ሊያዝ ይችላል። አሰግድ አስበው እንግዲህ ነግረውታል። እንይዝልሃለን ቀድመ ንገራቸው ሌላ ሰው ሳይናገር ተብሎ ነው። ስለዚህ መጥቶ ነገረ፣ ፊት ለፊት ተናግረዋል። አሀ አስለቅመው የታ አባቱ። Anyways እሱን ነው የምለው። በዚህ ጉዳይ ላይ እንወያይ የምትሉ ወንድሞች ካላችሁ፣ እህቶች ካላችሁ ገብተን መወያየት እንችላለን። ችግር የለብኝም። ግን ለአማራው አሁንም ቢሆን ከልዩነታችሁ አንድነታችሁ ቢጠነክር መልካም ነው ብዬ አስብ። በዚህ አካሄዳችሁ እርስ በርስ ተጨራርሳችሁ ብልጽግና ሳይመጣ እርስ በርስ ተጋለ ዜሮ ትገባል። እርስ በርስ ሌላ ተጨማሪ አያስፈልገውም። እርስ በርስ ትጋደላል። በጣም ታሳፍራላችሁ። No, የማትታወቅ ኮልኮሌማ አላስገባም። ዱቄታ የምትታወቅ ፖለቲካ ታውቃለህ የምል እንጂ የማንም ዝምባ እኔ page ገብታ አታወራ። እካክ ስትገቡ በቪዲዮ ነው የምትገባው፣ አለበለዚያ ትወጣለህ። የማንም እካክ መጥተህ እዚህ ግመል ጠባቂ አስተያየት ልሰጥ ትልክልኛለህ እንዴ? ዝምባ። ስለ 60 ሚሊዮን ህዝብ ነው የምናወራው። ደህና ሰው ሲመጣ እናወራለን። እና አሁንም አሰግድ እጅ ሰጥቷል። ሌሎችም ሊሰጡ ይችላሉ። ነገ እነ ዘመነ ካሴም ሌሎችም ሊሰጡ ይችላሉ። ምክንያቱም ትግሉ ከአማራ ጋር ነው እንጂ ከብልጽግና ጋር ስላልሆነ ይሰለቻል፣ ይሰለቻል። ትግሉ የአማራው ትግል ከብልጽግና ጋር አይደለም። ታውቃላችኋል። የአማራው ትግል ከራሱ ከራሱ ከፋኖ ጋር። ያ የቲክቶክ አማራ ማለት አብዛኛው አክቲቪስት ነኝ የሚለው የምታዩት ነው። መሳቂያ መሳለቂያ። በተለይ they can't even Google አድርጎ ምንድን ነው ለአማራ የሚጠቅመው? ለአማራ አጀንዳ ይሰጡታል every day። እነሱ የደገፉት የሆነ ሰው ይዙና ሌላው ይቀጠቀጣል። ይሄ የደከመ ፖለቲካቸው ያሳዝነኛል። እስቲ በቪዲዮ ነው እያንዳንድ if you don't do video ወንድ አይደለም ጀግና አይደለም ትወጣለህ በቪዲዮ።
አረ ይሁን፣ እኔ በቪዲዮ መውጣት አልችልም። ኢትዮጵያ ውስጥ እኮ ነው ያለሁት አባቴ።
ወያዘ። ተቃጠልን እኮ ቤተሰብ። ለአማራ የሚሆን ብዙ እንደሌለ እንድታውቁት ነው። I want you to know በአማራ ስም የሚነግድ እንጂ ለአማራ የሚሆን ብዙ ሰው እንደሌለ እንድታውቁት ነው። ቲክቶክ ላይ ገንዘባችሁን ቡጥቡጥ አድርገው ሲበሉ የነበሩት የአማራ ልጆች እንዳልሆኑ እንድታውቁት። I just wanna show you that. Tap tap ኔዎቹ ገና ጉድ ገና ጉድ አሳያችኋለሁ። እሺ። አይ እዚህ በሙሉ ያለው ጉዳይ፣ እዚህ በሙሉ ያለው ጉድ በአማራ ስም ነጋዴ እንጂ ፊት ለፊት ወጥተህ ተናገር ስትለው የሚያደርግ የለም። ተግባባን።
ስለዚህ ለአማራ የማይጠቅም ነገር ይዘው የመጡ ሰዎች ናቸው አማራ አማራ እያሉ የሚያታሉት። በዛም በኩል በ comment፣ በዚህም በኩል በ comment የሚጫወትባችሁ የአማራ ልጆች አይደሉም። የአማራ ልጆች አይደሉም። እንደገና ይልክልኛል። ይሄን የሚያደርጉ የሉም። በጣም ነው የሚደንቁኝ። እና አሁን የአማራ ልጆች የመከፋፈያ ጊዜ አይደለም። አትከፋፈሉ። የአማራ ልጆች አትከፋፈሉ። ኦሮሞን እንደ ህዝብ አትጥሉ። ፖለቲካ የምትሰሩ ሰዎች ከብልጽግና ጋር ከሆነ ጸባችሁ ከብልጽግና ጋር ያለውን ነገር በሙሉ ተነጋገሩ። ብልጽግናን እንዴት አድርጎ fail እንዲያደርግ ማድረግ የሚቻልበትን መንገድ ስሩ። ያ ነገር ውጤታማ ያደርጋል። ከዛ ውጪ ያለው ጉዳይ አማራን ይጎዳዋል። ወንድማችን እጅ ሰጥቷል። ጀግና ነው። እንዳልኳችሁ በፈለገ ጊዜ።